ሰላም ሰላም ተከታታዮቻችን፣ እንዴት ናችሁ? ትላንትና የዝውውር መስኮቱ ተዘግቷል። የእንግሊዝ ፕሪምየር ሊግ ክለቦች የሚፈልጓቸውን ተጫዋቾች ከሞላ ጎደል አስፈርመዋል። ሪከርድ የተሰበረበት የዝውውር መስኮት ነበር። በእንግሊዝ ፕሪምየር ሊግ ክለቦች ለተጫዋቾች ዝውውር ያወጡት ገንዘብ ከ3 ቢሊዮን ፓውንድ በላይ ተሻግሯል። አስገራሚ የሆነ የዝውውር መስኮት ነበር። በዚህ የዝውውር መስኮት ንቁ ተሳትፎ ካደረጉ ክለቦች መካከል በቀዳሚነት የሚጠቀሰው ደግሞ ሊቨርፑል ነው። የሊቨርፑልን የዝውውር መስኮት ተሳትፎ እንመለከታለን። ለቻናላችን አዲስ የሆናችሁ ቻናላችንን subscribe፣ like እና share እንድታደርጉ በትህትና እንጠይቃለን። ይህንን ሀሳብ ማነሳሳት ለመጀመር ምናልባት የተሻለው መንገድ በአንድ ወቅት የርገን ክሎፕ የተናገሩትን ማስታወስ ይመስላል። በጥቅምት ወር 2022 የርገን ክሎፕ የሰጡት አስተያየት አነጋጋሪ ነበር። እርሳቸው በወቅቱ ያሉት ምንድን ነው? ኒውካስልን የሚገድበው ነገር የለም። እነሱን እንኳን ደስ አላችሁ ማለት ፈልጋለሁ። ነገር ግን ሌሎች ክለቦች የሚገድባቸው ነገር አለ። እንደፈለጉት ገንዘብ ማውጣት አይችሉም። እኛም ያንን ማድረግ አንችልም፣ ፈጽሞ ማንችለው ነገር ነው ብለው ነበር የርገን ክሎፕ። ይህን ያሉት በ2022 ነው። ነገሮች እንዴት በአጭር ጊዜ እንደሚቀያየሩ ማሳያ ደግሞ ይህ የዝውውር መስኮት ይመስላል። የርገን ክሎፕ ይህንን ከተናገሩ 3 ዓመት ነው ያለፈው። ከእርሳቸው በመቀጠል የሊቨርፑልን ኃላፊነት የተረከቡት አርኔ ስሎት በእንግሊዝ በዝውውር መስኮት ታሪክ በአንድ የዝውውር መስኮት አንድ ክለብ ያወጣውን ከፍተኛ የዝውውር ሂሳብ ክለባቸው ሲያወጣ ተመልክተዋል ዘንድሮ። በዚህ የዝውውር መስኮት ደግሞ ያስፈረሙት ትልቁ ተጫዋች ከኒውካስል ያስኮበለሉት ነው። አሌክዛንደር ኢዛክን በ125 ሚሊዮን ፓውንድ ክፍያ አስኮብልለውታል። በአጠቃላይ በዚህ የዝውውር መስኮት ሊቨርፑል ወጪ ያደረገው ደግሞ 415 ሚሊዮን ፓውንድ ነው። ይህ የዝውውር ሂሳብ ከዓመታት በፊት በቸልሲ ተይዞ የነበረውን 400 ሚሊዮን ፓውንድ ያሻሻለ ነው። በአንድ የዝውውር መስኮት አንድ ክለብ ያወጣውን ከፍተኛ የዝውውር ሂሳብ በዚህኛው የዝውውር መስኮት እንደተመለከትነው ምንም አይነት ገደብ የሌለበት ክለብ ኒውካስል ዩናይትድ ሳይሆን ሊቨርፑል መሆኑን አረጋግጠናል። በእርግጥ ክሎፕ ያንን አስተያየት የሰነዘሩት ክለባቸው አስቸጋሪ ሁኔታ ውስጥ በነበረበት ወቅት ነው። ቢያንስ በፋይናንስ ረገድ እንደ ልብ ገንዘብ በማያወጣበት ዘመን ነበር እና ማንቸስተር ዩናይትድ ፖል ፖግባን ለማስፈረም 89 ሚሊዮን ፓውንድ ማውጣቱንም ክፉኛ ነበር የተቹት። እንዲያውም እርሳቸው በዚያን ወቅት ያሉት ተጫዋቾች 100 ሚሊዮን ፓውንድ እና ከዚያ በላይ ማውጣት ሲጀምሩ፣ ክለቦች ለአንድ ተጫዋች የዚህን ያህል በሚከፍሉበት ወቅት ምናልባትም እኔ በዚህ ስራ ላይ አልኖር ይሆናል ብለዋል። በእርግጥም እውነታቸውን ነው። አሁን እርሳቸው በሌላ ሚና ነው እየሰሩ ያሉት። በዚህ የዝውውር መስኮት ብቻ ግን የቀድሞ ክለባቸው ሊቨርፑል 100 ሚሊዮን ፓውንድ ለሁለት ተጫዋቾች፣ ከ100 ሚሊዮን ፓውንድ በላይ ለሁለት ተጫዋቾች ከፍሎ ተመልክተናል። የስሎት ዘመን ከክሎፕ ዘመን በእጅጉ የተለየ ነው። የዝውውር ፖሊሲያቸውን በዚህ አይነት መንገድ የቃኙት ለምን ይሆን? ምላሹ የብዙ ነገሮች ድምር ውጤት ነው። ባለፈው የዝውውር መስኮቶች ያን ያህል የጎላ ተሳትፎ አለማድረጋቸውም ያገዛቸው ይመስላል። አንደኛው ምክንያት አድርገን ልናነሳው እንችላለን። ሊቨርፑል ባለፈው ክረምት ማርቲን ዙቢሜንዲን ነበር ለማስፈረም ጥረት ሲያደርግ የነበረው፣ ሳይሳካለት ቀርቶ በኋላም ዘንድሮ ተጫዋቹ ለአርሰናል ፈርሟል። ሊቨርፑል የመጀመሪያ ቀዳሚ ምርጫው ካደረገው የዝውውር ኢላማ ውጭ ሌላ ተጫዋች ማስፈረም ባለመፈለጉ በዛ የዝውውር መስኮት አንድ ተጫዋች ብቻ ነበር ወደ ስብስቡ የቀላቀለው፣ ፌዴሪኮ ኪዬዛን። እሱም 10 ሚሊዮን ፓውንድ የመጀመሪያ ክፍያ፣ 2 ሚሊዮን ፓውንድ ገደማ በ add-ons የሚጨመሩ ይኖሩታል ተብሎ። የቅርብ ጊዜ የሊቨርፑልን የዝውውር ተሳትፎ ከተመለከትን በጣም ጤናማ ነው። በተለይም ደግሞ ይሄ በፕሪሚየር ሊጉ ቀዳሚዎቹ ስድስት ቡድኖች ብለን በተለምዶ ከምንጠራቸው ክለቦች ጋር ሲነጻጸር የሊቨርፑል ጤናማ ነው። ብዙም ወጪ አላደረገም ተጫዋቾችን ለማስፈረም ባለፉት ዓመታት። ይሄ ዘንድሮ የዚህን ያህል ከፍ ባለ መንገድ በዝውውሩ ተሳታፊ እንዲሆኑ አግዟቸዋል። ያለ ችግር የፕሪሚየር ሊጉን የትርፋማነትና የዘላቂ እድገት ደንብን ማክበር እንዲችሉ አግዟቸዋል። ከዚህ በተጨማሪ የክለቡ commercial ገቢዎችም የዚያን ያህል ከፍ ብለዋል። የቅርብ ጊዜ ገቢውን ከተመለከትን በ36 ሚሊዮን ፓውንድ የጨመረ ነበረ። 300 ሚሊዮን ፓውንድ፣ 308 ሚሊዮን ፓውንድ ደርሶ ነበር። ይሄ ደግሞ ለሊቨርፑል አዲስ ታሪክ ነበር። ምክንያቱም ከ300 ሚሊዮን ፓውንድ መሻገር የቻለው ለመጀመሪያ ጊዜ ነበር። ከዚህ በተጨማሪ ማንቸስተር ዩናይትድንም በገቢ በዚያ ዓመት መቅደም የቻለበት የመጀመሪያው አጋጣሚ ነበር። እነዚህ ነገሮች ብዙ አግዘዋቸዋል። ከዚህ በተጨማሪ ሊቨርፑል ከተጫዋቾች ሽያጭም ጠቀም ያለ ገንዘብ አግኝቷል። ዳርዊን ኑኔዥ፣ ሉዊስ ዲያዝ፣ ጃረል ኩዋንሳና ሌሎች ተጫዋቾችን በመሸጥ ሊቨርፑል ከ200 ሚሊዮን ፓውንድ በላይ አግኝቷል። ስለዚህ በዝውውር ገበያው ገንዘብ ለማውጣት ብዙም እንዳይቸገር አግዞታል። ያለፈው የውድድር ዘመን ሲጀመር ሊቨርፑል ለሊጉ አሸናፊነት ቅድሚያ ግምት የተሰጠው ቡድን እንዳልነበር ግልጽ ነው። በሂደት ነው ስሎት አስደናቂ ቡድን የገነቡት። በእርግጥ ከክሎፕ የወረሱት ቡድን ከሞላ ጎደል የተገነባ ነው። ግን የራሳቸውን ደግሞ ተሞክሮ በማከል ቡድኑን ወደ ተሻለ ከፍታ አምጥተውታል። ያም ከፍታ ያም ስኬት ክለቡ ተጨማሪ ገቢ እንዲያመጣ፣ ተጫዋቾችን የመማረክ አቅሙ እንዲያድግ አድርጎታል። ስለዚህ በዚህኛው የዝውውር መስኮት ያንን በሚገባ ተጠቅሞበታል፣ ተጫዋቾችን ለማስኮብለል፣ ለመማረክ። እንደውም አንድ ከዚህ ጋር በተገናኘ ሀሳብ የተጠየቀ ምንጭ ምንድን ነው ያለው? ተጫዋቾች ሊቨርፑልን የመቀላቀል ፍላጎታቸው ከመጊዜውም በላይ ከፍ ብሏል። ምክንያቱም ሊቨርፑል የአምናው የፕሪሚየር ሊጉ አሸናፊ ነው፣ ጠንካራ መሆኑን በደንብ አሳይቷልና በሚል ለዚህ እንደ ማሳያነት ብዙ ምክንያቶችን ይደረድራሉ። አሁን አንደኛው የፍሎሪያን ቪርትስ ጉዳይ ነው። 100 ሚሊዮን ፓውንድ በላይ የፈጀ ዝውውር ነው። ሲጠናቀቅ add-ons ሲታከልበት እስከ 116 ሚሊዮን ፓውንድ የሚደርስ ዝውውር ነው። ግን ምርጫ ያደረገው ሊቨርፑል ነው። ባየር ሙኒክና ማንቸስተር ሲቲ ፍላጎት አሳይተው ጥያቄ ቢያቀርቡም የእሱ ምርጫ ሊቨርፑል ሆኗል። ስለዚህ በሌሎች ቦታዎች ላይም ሊቨርፑል ክፍተቶችን ቶሎ ነው ለመድፈን የሞከረው። ትሬንት አሌክዛንደር አርኖልድ መሄዱ ሲታወቅ በፍጥነት ምትክ ተጫዋቾችን አምጥቷል። የጀሬሚ ፍሪምፖንግ ዝውውር ለዚህ ማሳያ ነው። ከሊቨርኩዘን የፈረመው ተጫዋች፣ ወደፊት አንዲ ሮበርትሰንን የሚተካው ተጫዋች ደግሞ ሚሎስ ኬርኬዝ ሆኗል። በዚህ የውድድር ዘመን ያንን ጉዞ ከወዲሁ ጀምሯል እና በዚህ የዝውውር መስኮት ለሊቨርፑል የማይቻል ነገር ያለ አይመስልም ነበር። ብቸኛው በዚህ የዝውውር መስኮት ሊቨርፑል ወደቀበት የሚባለው አጋጣሚ ከጉሄ ጋር የተገናኘው ብቻ ነው። ኢብራሂማ ኮናቴ ኮንትራቱ በዚህ የውድድር ዘመን መጨረሻ ይጠናቀቃል። ስሙም ከሪያል ማድሪድ ጋር ተያይዞ እየተጠቀሰ ይገኛል። ይህንን ከግምት በማስገባት ነበር ከክሪስታል ፓላስ አምበሉን ማርክ ጉዌ ለመውሰድ ጥረት ማድረግ የጀመረው እና በዝውውር መስኮቱ የመጨረሻ ዕለት 35 ሚሊዮን ፓውንድ በመክፈል ተጫዋቹን በእጁ ለማስገባት ከፍተኛ ጥረት አድርጎ ነበር። ነገር ግን በመጨረሻው ሰዓት የዝውውር ሂደቱ ሳይሳካ ቀርቷል፣ ሳይፈጸም ቀርቷል። ከዚያ በተረፈ ግን በጣም ጥሩ የውድድር ዘመን አሳልፈዋል። ኢዛክን በዝውውር መስኮቱ የመጨረሻ ዕለት ነበር በእጃቸው ማስገባት የቻሉት 125 ሚሊዮን ፓውንድ በመክፈል። ስለዚህ ሊቨርፑል በዚህ የዝውውር መስኮት ብቻ ለአጥቂዎች ከ200 ሚሊዮን ፓውንድ ገደማ ማውጣት ችለዋል ማለት ነው። ኤኪቲኬን ከአይንትራክት ፍራንክፈርት እንደዚሁም ኢዛክን ከኒውካስል በማምጣት ይሄኛው የዝውውር መስኮት ከሞላ ጎደል ለሊቨርፑል እጅግ ስኬታማ ነው ብለን መደምደም እንችላለን። እነዚህን ፈራሚዎች ከግምት ካስገባን ሊቨርፑል ይህንንም የውድድር ዘመን በአሸናፊነት የማጠናቀቅ እድሉ ከሞላ ጎደል የሰፋ እንደሆነ።